አመሰግናለሁ። ስሜ ያው ኡስማን እንደነገራችሁ ቴዎድሮስ መሀመድ እባላለሁኝ። በዚህ በባቲ ከተማ ሴቶችና ህጻናት ጉዳይ የሴቶችና ህጻናት ጉዳይ ቡድን መሪ ወይም የስራ ሂደት አስተባባሪ ነኝ። ያው ዛሬ ብዙ ጊዜ ያው ሲደግፍ ጀማል አብዱ ሲደግፍ አብዛኛውን ጊዜ እንገኛለን። Technically ያሉትን ነገሮች፣ አሰራሮች ምኖች ተከታትለን የምንደግፍበት ሂደት ነው ያለው። ዛሬ ግን ያው ለየት ያለ recreation የተሞላበት ወይም መዝናናትን መሰረት ያደረገ የድጋፍ አይነት ስለሆነ እዚህ ድረስ መተን ነው እንትን እያልን ያለ ነው። ከዛ በፊት ግን እኔ የተማርኩት ትምህርት የሚገርማችሁ ያው እናንተ ትንሽ አነስ ስለምትሉ ተለቅ ተለቅ ላላችሁ ልንገራችሁ። ሳይኮሎጂ የተባለ ትምህርት ዘርፍ ነው የተማርኩትና እዛ አንድ ሳይኮሎጂ ማለት በባህሪ በስነ ባህሪ ዙሪያ በሰው ልጅ የስነ ባህሪ ዙሪያ የሚያጠና የትምህርት ዘርፍ ነው። እና አንድ አብርሃም ማስሎ የተባለ psychologist ያለው ነው የምነግራችሁ። ምን አለ መሰላችሁ? የሰው ልጅ ማለት ምን ማለት ነው? የሰው ልጅ ማለት ምን ማለት ነው የሚለውን ነገር ከሃይማኖት እንግዲህ እነሱ የጠቀሱት ነገር አለ። እኔ ደግሞ ከሳይንሱ አንጻር ያልኩትን ልጥቀስ። ብዙ በሃይማኖት ዘልቄ ብዙ አልተማርኩም እና ያ psychologist የሰው ልጅ ማለት ለራሱ ሆኖ ለቤተሰቡ ሆኖ ለሀገሩ ሆኖ ለሌሎች ሀገራቶች የሆነ ሰው ማለት ነው። በአስተሳሰብ positive thinker የሆነ ወይም አዎንታዊ የሆኑ አስተሳሰቦችን የሚያስብ ብቻ ነው። አሉታዊ ወይ በሴቶች ሰዎች ወይም ሴቶች፣ ህጻናት ወይም አረጋውያን የሚጎዱበትን አስተሳሰብ አስወግዶ ሰዎች የሚጠቀሙበትን ሰዎች የሚበለጽጉበትን አስተሳሰብ የሚያስብ ነው ይላል አብርሃም ማስሎ። ስለዚህ ጀማል አብዱ አሁን ለእናንተ ምንድነው በቃ እንዳለ ሀገራችን የኛ አብርሃም ማስሎ የጠቀሰው ለሰው ልጅ የሚሆን ሰው ነው፣ ሰው የሆነ ነው፣ ሰው ነው ማለት ነውና ስለዚህ እስከዚህ ድረስ እናንተ እድሜያችሁ እስከፈቀደ ድረስ ወይ ደግሞ ጀማል አብዱ እስከቻለ ድረስ እየደገፈ ከተለያየ ይሄንን ማንም አላደረገው። የሚገርማችሁ እኛ በመንግስት ሰራተኛ በሴቶችና ህጻናት ይሄንን ድጋፍ የማሰባሰብ ተግባር እኛ technical እንደዚህ እንደግፋለን። የማስተባበሩ ተግባር ግን የቀበሌ ይሆናል። እንደዚህ እናት አባት የሌላቸው ለከፍተኛ ችግር ተጋላጭ የሆኑ ማህበረሰብ ክፍሎችን እየሰበሰበ ድጋፍ የሚያደርገው የቀበሌ ተግባር ነው የሚሆነው። እና በቀበሌ እንግዲህ አምስት ደሞዝ የሚከፈላቸው ባለሙያዎች አሉ። የስድስት ቀበሌ እንትኖች ባለሙያዎችን ብንወስድ ወደ 30 የሚሆኑ ባለሙያዎች አሉ ማለት ነው። እነዛ ሰዎች እንግዲህ ከ2 ሚሊዮን የበለጠ መንግስት በፈንድ ያደርጋል ለነዛ ደሞዝ ማለት ነው። ደሞዝ ይከፍላል። ነገር ግን ያንን ተግባር የሰራው የለም። ይሄንን ተግባር 100 ምናምን ህፃን በየቀበሌው የሚደግፍ ህፃን የለም አንድም ቀበሌ። ይሄንን ሊቀመንበሮችም ካሉ እዚሁ ፊቱ መናገር ስለሚቻል በየግምገማው ስለምናገር ማለት ነው። አንድ ጀማል አብዱ ግን አድርጎታል። የመጀመሪያ በባቲ እንግዲህ ሌሎችንም በሃይማኖት purpose የሚደግፉ ቤተክርስቲያኖች ምናምኖች አሉ። እነዛ የራሳቸው ግብ አላቸው። እንደው እኛ ትንሽ አካሄዳቸው እያኮላሽን እያኮላሽን አሁን መስተካከል አካባቢ ላይ ባይደርሱም ያው በከፊል ግን የሆነ ግብ አላቸው። እነሱ የሚሄዱበት ርቀት ከውጭ የሚደገፉ ናቸው። Individually ግን እዛ ስትሄዱ በሰው ኃይል በገንዘብ የሚደገፍ እንደዚሁ በሚሊዮን የሚያወጣ የሰው ኃይል አላቸው እነሱ። ጀማል አብዱ ምንም የሰው ኃይል የለውም። Technically እዚህ የሚሰራ በጎ ፈቃደኛ ነው ሁሉም ማለት ነው። እና እንደዚህ እየተደረገ እናንተ ምን መሆን አለባችሁ? ያው ዞሮ ዞሮ ምን መሆን አለባችሁ? በትምህርታችሁ ጎበዝ መሆን ይጠበቅባችኋል ማለት ነው። አሁን ብቸኛው ኢትዮጵያ ላይ ወይ እዚህ ላይ ብቸኛው ያው እንትን መውጫችሁ ማምለጫችሁ እውቀት ነው። ሃይማኖታዊም እውቀት ሊሆን ይችላል፣ የአጠቃላይ ወይም ዓለማዊ እውቀት ሊሆን ይችላል። እና ይህንን እናንተ በትምህርት ጎበዝ ልትሆኑ ይገባል ማለት ነው። ሁላችሁ ማንኛውም ሰው ሲወለድ ነፃ ሆኖ ይወለዳል። ንጹህ አእምሮ በቃ እንደ ነጭ ወረቀት ነው። ስለዚህ ሁሉም ሲወለድ እዚህ ያለ አሁን እንትና ጎበዝ ናት፣ እንትና ጎበዝ ናት፣ እንትና ጎበዝ ነው ይባላል። ሁሉም ከተሳተፈ ሁሉም ዝንባሌ ለትምህርቱ ካሳደረበት ጎበዝ የማይሆን ልጅ የለም አይደለ? የሆነ ቁጥር ሲያስይዟችሁ እኮ ትይዛላችሁ አይደል? አሁን አንድ በሉ ብላችሁ ደግማችሁ ያን አንድ በሉ ብላችሁ ትይዛላችሁ። ትምህርታችሁ እንደዛ ነው። የሆነ ነገር ያን ነገር ስትደግሙ ስትደግሙ ስትደጋግሙ ስትደጋግሙ ስትደጋግሙት adapt ታደርጉታላችሁ ወይም ትለምዱታላችሁ። በዛም ነገር የመያዝ የአእምሮ የመሸከም አቅሙ ከፍ እያለ ይመጣና ትምህርታችሁን ደረጃችሁ ከፍ ባለ ቁጥር የእናንተም የማጥናት ደረጃ ከፍ እያለቃችሁ መሆን አለባችሁ። ግን ትልቁ ነገር ምን መሆን አለባችሁ? መጀመሪያ ለትምህርታችሁ ዝንባሌ ማድረግ አለባችሁ ማለት ነው። እኔ elementary ተማሪ ልክ እንደናንተም elementary ተምረናል። Elementary ላይ ምንድን ነው ነበር የምናደርገው? ብዙ ትኩረት አንሰጠው ለትምህርታችን። ዝም ብለን ኳስ እንደባደባለን። ከሰዓት ደግሞ ወንዝ ዳር እንደዚህ እየመጣን እንዋኛለን። ምን እንላለን።
ግን ያ ነገር አይጠቅምም። በዛ ውስጥ ላይ ትቀጥልና የሆነ step ላይ የሆነ ደረጃ ላይ ስትደርሱ ግን ማምለጫችሁ የሆነ ነገር ወይ ምሳሌ adolescence age ወይ ደግሞ ይሄ ወጣትነት የእድሜ ክልል የሚባለው ጋር ስትደርሱ ደግሞ የበለጠ እንትን የማለታችሁ ነገር አይሰማችሁም። እኔ በራሴ ጥረት ነው ራሴን የማወጣው ብላችሁ ምንም የሚሰማችሁ ነገር አይደለም። ወደ 25 እድሜያችሁ ከ22 ዓመት እስከ 30 ዓመት ምናምን አካባቢ ስትገቡ ደግሞ ግን ቆም ብላችሁ ማሰብ ትጀምራላችሁ። ማን ነው ራሴን የማስችልበት መንገድ ምንድን ነው የምትሉ ነገር። ስለዚህ በኋላ ላይ ሃይማኖታዊ ቀን ሊሆን ይችላል፣ ትምህርታችሁም ሊሆን ይችላል። ያ ነገር ነው አእምሯችሁ ላይ የሚመጣውና እህን ጊዜ ከእናንተ እህን ጊዜ ሌላውን ነገር ሌላችሁ ቤተሰቦቻችሁ ያስብላችኋል። እናንተ ግን ትምህርታችሁን በትጋት መከታተል አለባችሁ። ስለዚህ የመጀመሪያው ምንድነው? ዝንባሌያችሁን ማስፋት አለባችሁ። ትኩረት ለትምህርታችሁ ትኩረት መስጠት አለባችሁ። ለምሳሌ ከ1 እስከ 4 5 ትምህርት subject፣ ከዛ በኋላ ወደ 10 subject ይቀጥላል። ይሄንን ፕሮግራም ማውጣት አለባችሁ። ፕሮግራም ያወጣ ተማሪ አለ አሁን አቢዘር ውስጥ አላችሁላችሁ? የትምህርት የማጥናት ፕሮግራም አላችሁ? ፕሮግራም እስኪ አሁን ሰኞ ይሄን አደርጋለሁ፣ ከጠዋት ይሄን አደርጋለሁ የሚል አላችሁ? እስኪ እጁን ያውጣ። የፕሮግራም ያለው የጥናት ፕሮግራም ያለው ሌላችሁ ማለት ነው። አሁን ይህ ምንድነው የምታደርጉትን ነገር አሁን ከነገ ጀምሮ ትምህርታችሁን ትከፋፍላላችሁ ማለት ነው። ያልገባችሁን ነገር ደግሞ በጎናችሁ የሚገኙ ተማሪዎች፣ ጎበዝ ተማሪዎች አሉ። ከ1 እስከ 10 የሚወጡ ተማሪዎች እነሱን እየጠየቃችሁ ከትምህርታችሁ ዝንባሌ ማድረግ አለባችሁ ማለት ነው። ይሄ ነው አንደኛው ነገር። ሌላው ከሁሉ ነገር የመጠበቅ ሁኔታ መፍጠር አለባችሁ ማለት ነው ራሳችሁ ተግባባን። ስለዚህ እኔ እዚህ ጋር ጨርሻለሁ። አመሰግናለሁ።